የመካከለኛው ምስራቅ ቀጠና በየቀኑ በሚከሰቱ ነገሮች እየተበወዘ ነው። ሶሪያ ሀገርነቱ አብቅቶ የሀያላኖቹ የቼዝ መጫወቻ ሆናለች። እስራኤል፣ ቱርክ፣ እንግሊዝ፣ አሜሪካ፣ ኔቶ፣ ሩሲያ፣ ኢራንና ቻይና ከወዲሁ በቀጠናው ዙሪያ አሰላለፋቸውን እያስተካከሉ ነው። እስራኤል ጦር ሰራዊቷን በሩሲያ በኩል አድርጋ ወደ ኢራን እያስጠጋች ሲሆን፣ አሜሪካን በኢራቅ ወታደሮቿን ለማስፈር የአገሪቷን መንግስት በእጅጉ እየተማጸነች ነው። የኢራቅ መንግስትም ከተስማማ ኢራንን ከላይና ከታች እንደ ሳንዱች አድርገው ዶግ አመድ ማድረግ እቅዳቸው ነው። ሩሲያ በበኩሏ ጦሯን ከሶሪያ በማስወጣት ግማሹን በሊቢያ ግማሹን ደግሞ በኢራን ድንበር ዙሪያ አስፍራለች። ኢራንን በሯን ዘግታ ለማይቀረው እየተሰናዳች ነው። አያቶላ ኳሚኒም አሁን በደንብ የመዘጋጃችን ጊዜ ላይ ነን ብለዋል። ባልተጠበቀ መልኩ የሩሲያ ጦር በሊቢያ መስፈሩ ለእነ አሜሪካ ሌላ ራስ ምታት ሆኗል። ይህ አካሄዷ ሩሲያ ከናይጄሪያ ጀምሮ ቡርኪናን አካሎ እስከ ሱዳን ድረስ ያላትን ተጽዕኖ ፈጣሪነት የበለጠ ከፍ ያደርገዋል። ከጥቂት ሰዓታት በፊት ደግሞ ሩሲያና ኢራን ከወትሮ የተለየ የጠበቀ ስምምነት ላይ መድረሳቸውን ተከትሎ የሩሲያ ጦር ሰራዊት ከበርካታ መሳሪያዎች ጋር ኢራን ገብቷል። ይህ መሆኑ ደግሞ ለእነ አሜሪካ ሌላ ጭንቀትን ፈጥሯል። የእነ አሜሪካ ቀለብተኛ የሆነችው የሊቢያ ጎረቤቷ ግብፅም ከወዲሁ በሊቢያ ያላትን ገበያና አትራፊነት መዳከሙ አሳስቧታል። አሁን ላይ የዓለም ትኩረት በሙሉ በመካከለኛው ምስራቅና በሰሜን አፍሪካ ላይ ሆኗል።
Syria isn't just a war-torn nation. It's a chessboard where every move could change the game. With Russia, Iran, Turkey all jostling for control, the question isn't just who wins, it's how far they're willing to go to claim victory.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ከወዲሁ ዓለምን ማስጨነቅ ስለጀመረው ስለ ሀያላኖቹ ሽኩቻ እንደሚከተለው እናውጋችኋለን። የበሽር አልአሳድ መወገድ በመካከለኛው ምስራቅ ቀጠና እየተከሰቱ ላሉ የበረከቱ ለውጦች ምክንያት ሆኗል። ይህ ክስተት የአልአሳድ ዘመን ማብቂያ ብቻ ሳይሆን የመሬት መንሸራተት ያህል በቀጠናው ከፍተኛ የአሰላለፍ ብወዛን ያስከተለ የአዲስ ዘመን ጅማሮ ይመስላል። የአልአሳድ መንግስት ለበርካታ አስርት ዓመታት ተበታትነው የነበሩና በማንኛውም ጊዜ አደጋ ሊያደርሱ ይችሉ የነበሩ ኃይሎችን ሚዛን አስጠብቆ ሶሪያ አንድ ሆና እንድትቆይ ማድረግ ችሎ ነበር። ከሱ መወገድ በኋላም በተፈጠረው የኃይል ክፍተት ምክንያት የተለያዩ ኃይሎች ክፍተቱን ለመሙላት ሲጣደፉ ይስተዋላል። እነዚህ ኃይሎች ማለትም አሜሪካ፣ ቱርክና እስራኤል ተጽዕኗቸው ምን ያህል የጎላ እንደሆነ ለማሳየት ፉክክር በሚመስል መልኩ በሶሪያ በየፊናቸው እየተንቀሳቀሱና ሀገሪቷን እያሰሱ ሲሆን፣ ይህ ተግባራቸው ደግሞ የአንዱ ከሌላው የሚጋጭና ለግጭት የሚዳርግ ነው። በሌላ በኩል ኢራን በሶሪያ የነበራት ተጽዕኖና ይዞታ ከእጇ እየወጣ ነው። ኢራን በሶሪያ የገጠማት ኪሳራ ከፍተኛ ትርጉም ያለውና በቀጠናው የነበራትን ተጽዕኖና ተሰሚነት የሚጎዳ ነው። ኢራን ወደ ሂዝቦላ መሳሪያዎችንና ሌሎች ግብዓቶችን ለማድረሷ ሶሪያ ከፍተኛ ጠቀሜታ የነበራት ሀገር ስትሆን፣ የሶሪያ መፍረስ ደግሞ ለኢራን ከሶሪያም አልፎ የሚሻገር ትርጉም ያለው ነው። በኢራቅ የሚገኙና በኢራን የሚደገፉ የሺያ ግሩፖችም ቢሆኑ ከኢራን የሚደርሷቸውን አቅርቦቶች ለማግኘት በከፍተኛ ደረጃ ይመኩ የነበረው በአልአሳድ ነበር። የሶሪያ መፍረስ እነዚህንም ኃይሎች ተጋላጭ እንዲሆኑ አድርጓቸዋል። በሌላ በኩል እስራኤል በጋዛ እያደረሰች ያለው ወታደራዊ ጥቃትና ውድመት በቀጠናው ያለውን የግዛትና የድንበር መልክ እንዲሁም ፖለቲካዊና ወታደራዊ መልክዓ ምድሩን እየለወጠው ሲሆን፣ ከዚህ ባሻገር በየመን የሚገኙት የሁቲ ኃይሎችም ጥቃት ማድረስ ጀምረዋል። ይህን ተከትሎም በሁቲ ቡድኖች ይዞታ ስር የሚገኙ አካባቢዎች የእስራኤልና የአሜሪካ የጥቃት ኢላማ ሆነዋል። እነዚህ ሁኔታዎችም በመካከለኛው ምስራቅ የነበሩ የተለመዱ አጋርነቶችን በማፈራረስ አዳዲስ መስተጋብሮችንና ያልተጠበቁ ክስተቶችን እንዲሁም ቁርሾዎች እንዲፈጠሩ ምክንያት ሆኗል። በዚህ መሃል እስራኤል በቀጠናው ያላት ቦታ ከፍ እያለና ከባድ ጫናን ማሳረፍ እየቻለች ሲሆን፣ በሌላ በኩል ቱርክና ሳውዲ አረቢያም በቀጠናው ያላቸውን ተጽዕኖ ፈጣሪነት ለማስቀጠል ፉክክሩን ተቀላቅለዋል። አሜሪካና ሩሲያም ፍጹም ከተቀያየረው የቀጠናው ፖለቲካዊ መልክዓ ምድርና የሽኩቻ ወላፈን ጋር አካሄዳቸውን ለማስተካከል የስትራቴጂ ለውጦችን ለማድረግ የተገደዱበት ሁኔታ ተፈጥሯል። ጥያቄው እነዚህ እየተፈጠሩ ያሉ ለውጦች ምን ያህል ርቀት ይጓዛሉ የሚለውና ከቀጣይ ጥቂት ዓመታት በኋላ መካከለኛው ምስራቅ ምን አይነት መልክ ይኖረዋል የሚለው ነው። በነገራችን ላይ ከዚህ ቀደም በተካሄደው በተባበሩት መንግስታት ድርጅት ስብሰባ ላይ የተገኙት ቤንያሚን ኔታንያሁ አዲሱን የመካከለኛው ምስራቅ አቀማመጥን የሚያሳይ ነው ብለው ለጉባኤተኞቹ አንድ ካርታን አሳይተው የነበረ ሲሆን፣ በሚገርም ሁኔታ ኔታንያሁና መንግስታቸው በነደፉት በዚህ ካርታ ላይ ፍልስጤም ጭራሽ እንደ ሀገር አልተካተተችም ነበር። ቀደም ሲል ጭካኔ የተሞላበትንና አሜሪካና ኔቶን ጨምሮ ከ10 በላይ ምዕራባውያን ሀገሮች የተሳተፉበትን አስከፊ የእርስ በርስ ጦርነትን ስታስተናግድ የነበረችው ሶሪያ አሁን ላይ የዓለም ሀያላን የሚፋለሙባት የ chess board ወደ መሆን ተሸጋግራለች። በሶሪያ እየሆነ ያለው ጉዳይ ግጭት ብቻ አይደለም። በአሁኑ ሰዓት ሩሲያም በሁለት ጦርነቶች መሃል busy ሆና ነው የምትገኘው። በቅርቡም ሞስኮ ከሶሪያዋ ታርታ አምስት የባህር ኃይል መርከቦቿን ማስወጣቷን ሪፖርቶች አረጋግጠዋል። ነገር ግን ሩሲያ ፊቷን አዙራ እያፈገፈገች ነው ብሎ ማሰብ ሲበዛ የዋህነት ነው። ሩሲያ ኃይሏን በመካከለኛው ምስራቅና በሜዲትራኒያን አካባቢዎች በቀላሉ ተደራሽ የምታደርግላት ቁልፏ ቦታ ሶሪያ ስለነበረች አሁን ላይ ነገሮች መዘበራረቃቸውን ተከትሎ እንደዋዛ ቀጠናውን ለቃ ትወጣለች ተብሎ አይታሰብም። በሌላ በኩል ኢራን አደገኛ የሆነ ጨዋታ በመጫወት ላይ ትገኛለች። ሶሪያ ለሂዝቦላ የልብ ምቱ ያህል ናት። የደማስቆ መንግስት መገርሰሱን ተከትሎም ኢራን በቀጠናው የነበራትን አጠቃላይ ስትራቴጂ ሜዳ ላይ በትኖታል። ከዚህ ክስተት ጋር የምትነሳ ሌላኛዋ ትኩሳት ቱርክ ናት። ኤርዶጋን ድምፁን አጥፍቶ ከኋላ በመሆን ከነ እስራኤልና ከነ አሜሪካ ጋር አብሮ አማጽያኑን ረድቶ ለዚህ አብቅቷቸዋል። ከዚህ በኋላም አርፎ ይተኛል ብሎ ማሰብ አላዋቂነት ነው። በአሁኑ ሰዓት ቱርክ በሶሪያ የኩርዶች አካባቢ በሆኑ ቦታዎች ላይ አዲስ መስመር ማስመር ጀምራለች። እነዚህን የኩርድ አካባቢዎችን ወሮ በመያዝ የሶሪያን ካርታ የመለወጥ ተግባር እየተከናወነ ይገኛል። እስራኤልም ቁልፍ በሆነው በጎላን ኮረብታዎች አካባቢ ያለውን የሶሪያን ድንበር በቻሉት መጠን የበለጠ እየወረሩና ወደ ራሳቸው እየጠቀለሉ ነው። እስራኤሎችም ቁልፍ በሆነው በጎላን ኮረብታዎች አካባቢ ያለውን የሶሪያን ድንበር በቻሉት መጠን የበለጠ እየወረሩና ወደ ራሳቸው እየጠቀለሉ ነው። በእነዚህ ክስተቶች የታጀበው ይህ የሶሪያ ጦርነት የዓለም ሀያላን ኃይል እየተለካኩበት ያለው የእጅ አዙር ጦርነት ሲሆን፣ አሁን ላይ ጦርነቱ አብቅቶ ሁሉም በየፊናው ከሶሪያና ከቀጠናው ጋር በተያያዘ በሶሪያ ዙሪያ ስትራቴጂካዊ ተግባሮችን እያከናወነና አድብቶ ቦታውን እያደላደለ ነው። ነገ ላይ ለሚከሰተው ግብግብም ነጥብ ላለመጣል ይህ ወቅት ለሀያላኑ ሀገራት በጣም ወሳኝ የሆነ ወቅት ነው። እስራኤል የአየር ድብደባዋን ጋብ ብታረግም በርካታ ጦር ሰራዊቷን ወደ ሶሪያ ሰግስጋ አስገብታለች። በአሁኑ ሰዓት ድንበር አካባቢ ያሉ ወረዳዎችንና ከተሞችን የሚቆጣጠረውም የእስራኤል ጦር ሰራዊት ነው። በትላንትናው ዕለት የሐሚዲዬ ከተማ ነዋሪዎች የሆኑ ሶሪያውያን አካባቢውን እያስተዳደረ ላለው የእስራኤል ጦር እስከ መቼ ነው በዚህ መልኩ የምትቀጥሉት በማለት ጥያቄያቸውን ያቀረቡ ሲሆን፣ የሰራዊቱ ኃላፊም እስራኤልና አዲሱ አማጺ መንግስት በጋራ ተወያይተው ስምምነት ላይ እስኪደርሱና ከሶሪያ ጋር በተያያዘ አንዲትም ጥቃት እስራኤል ላይ እንደማይሰነዘር እርግጠኛ ከሆነን በኋላ ከተሞቻችሁን ለቀን ወደ ሀገራችን እንመለስ ይሆናል በማለት እስራኤል በቀላሉ ከሶሪያ ለቃ እንደማትወጣ ያረጋገጠ ምላሽን ሰጥቷቸዋል። ሶሪያ በምዕራባውያን ለብዙ ዓመት በተቀነባበረና 13 ዓመትን በፈጀ አስከፊ ጦርነት የደቀቀች ሀገር ብቻ ሳትሆን በአሁኑ ሰዓት በአገሪቷ ውስጥና በአገሪቷ ዙሪያ የምትደረገው እያንዳንዷ እንቅስቃሴ ጠቅላላውን የቀጠናውን ሽኩቻና balance of power ሊለውጥ የሚችል ነው። ሶሪያን እንደ መጫወቻ ሜዳ እየተጠቀሙ ያሉት የዓለም ሀያላንም አሰላለፋቸው እንዴት ሊሆን ይችላል የሚለው ከወዲሁ እያነጋገረ ነው። በሶሪያ ዙሪያ አሜሪካ፣ እንግሊዝ፣ እስራኤል፣ ሩሲያ፣ ቱርክና ኢራን ሁሉም በየፊናቸው የበላይ ለመሆን በጨዋታው የሚሳተፉ ናቸው። ጥያቄው የሚያሸንፈው ማን ነው የሚለው ብቻ ሳይሆን ፍላጎታቸውን ለማሟላት ምን ያህል ርቀትስ ይሄዳሉ የሚለው ነው። በዚህ ዙሪያ አስተያየቱን የሰጠው የእንግሊዝ የስለላ ተቋም MI6 ዋና ኃላፊ ሪቻርድ ሙር በአሁኑ ሰዓት በባሕረ ሰላጤው እየተከናወነ ያለው ሽኩቻ ከወትሮ በተለየ መልኩ ከባድ ነገርን ሊያስከትል የሚችል ነው ብሏል። እንደተለመደውም ኢራንን ባልዋለችበት በመክሰስ ወረፍ አድርጓታል።
In 37 years in the intelligence profession, I have never seen the world in a more dangerous state. And the impact on Europe, our shared European home, could hardly be more serious.
በመረጃና ደህንነት ውስጥ ለ37 ዓመት ሳገለግል ባለኝ ተሞክሮ ዓለም አሁን እየገባችበት ያለውን አይነት አደገኛ ሁኔታ ገጥሞኝ አያውቅም። ይህ ሁኔታ የጋራ ቤታችን በሆነው አውሮፓ ላይ የሚያሳድረው ስጋትና አደጋ ከዚህ በላይ የከፋ አይሆንም። አሸባሪዎች የደቀኑት ፈተና ሶሪያ የመንግስት ለውጥ ካደረገች በኋላም አልተወገደም። አሸባሪው አይሲስ በሶሪያ ጥቂት ካፈገፈገ በኋላ ተጠናክሮ በመመለስ ከባድ ጥቃት በመፈጸም ላይ ነው። አይሲስ ራሽያንና ኢራንን ኢላማ ሲያደርግ የአልቃይዳ ወዳጅ የሆነው ታሊባን አፍጋኒስታንን እየመራ ነው። እኛና አጋሮቻችን በመካከለኛው ምስራቅ ያለው ግጭት ወደ ከፍተኛ ደረጃ እየተሸጋገረ መሆኑ ላይ ከስምምነት ደርሰናል። ከዚህ ጋር በተያያዘም በመካከለኛው ምስራቅ ያለውን የነውጥና የእልቂት አዙሪት ለማስቆምና በሊባኖስ የተደረገው አይነት የተኩስ አቁም ስምምነት እውን መሆን እንዳለበት ተስማምተናል። ይህን በተመለከተ አስተማማኝ ሰላም የሚመጣበትን መንገድና ስልት ለመወሰን መረጃና ሪፖርቶችን እየተለዋወጥን ነው። የኢራን አጋር የሆኑት ሚሊሻዎች በመካከለኛው ምስራቅ በሚንቀሳቀሱበት ሁሉ ከባድ ኪሳራ ገጥሟቸዋል። ይሁንና የኢራን መንግስት የኒውክሌር መሳሪያ ለመታጠቅ ያለው ጽኑ ፍላጎት የሁላችንም ራስ ምታት ሆኖ ቀጥሏል። ይህ የኢራን የኒውክሌር ፍላጎት በተለይ የእንግሊዝና የፈረንሳይ ወዳጅ ለሆኑ የባሕረ ሰላጤው ሀገራት እንቅልፍ የሚነሳ ጉዳይ ሆኗል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የሩሲያ ጦር ከሶሪያ ለቆ ወደ ሊቢያ ማምራቱን ተከትሎ ከሶሪያ እስከ ሊቢያ ከፍተኛ የሆነ ድምፅ አልባ ነጎድጓድ ተሰምቷል። ለመሆኑ ሩሲያ ከአንድ የጦር መንደር ወደ ሌላኛው ግንባር ቦታዋን በለወጠች ጊዜ ምንድነው ሊከሰት የሚችለው የሚለው ጥያቄ አጓጊ ሆኗል። ይህ የሩሲያ ስልታዊ ለውጥ የሚያስከትለው ውጤት ደግሞ ከወዲሁ የበርካቶችን ትኩረት ስቧል። በእርግጥም የሶሪያ አገዛዝ ከተገረሰሰ በኋላ በመካከለኛው ምስራቅ የነበሩ የኃይል አሰላለፎች በፍጥነት የተለያዩ ቅርጾችን መያዝ ጀምረዋል። በሶሪያ ከፍተኛ ሚናና ተጽዕኖ የነበራት ሩሲያ በማሜንና በታርታስ የነበሯትን ወታደራዊ ካምፖች በመልቀቅ ከሶሪያ ወጥታለች። በሶሪያ ሰፍረው የነበሩ ወደ 6000 የሚጠጉ የሩሲያ ወታደሮችም ሶሪያን በመልቀቅ ተልዕኳቸውን ወደ ሌላ አቅጣጫ እያደረጉ ሲሆን ከነዚህ ውስጥ የተወሰኑት ወደ ሊቢያ እንዲጓዙ ተደርጓል። ሩሲያ ከወታደሮቿ ጋር ዘመናዊ አይሮፕላኖቿን፣ ሚጎቿን፣ በርካታ ከባድ መሳሪያዎቿንና ሮኬቶቿን ወደ ሊቢያ በማዛወር ሊቢያ በሚገኙ የጦር ሰፈሮች አራግፋለች። እነዚህ የሩሲያ ወታደሮችና ጦር መሳሪያዎች አልጂፋር በሚባለው የሊቢያ የአየር ኃይል ጦር ሰፈር የሚገኙ ሲሆን ቦታው ከፍተኛ ስትራቴጂካዊ ጠቀሜታ ያለውና የሩሲያ ጦር ሰፊ የሆነውን የአፍሪካ መልክዓ ምድር መቆጣጠር እንዲችል የሚያደርገው ነው። በእርግጥም ይህ ስፍራ ከሱዳን እስከ ናይጄሪያ ሩሲያ በአፍሪካ ያላትን ተጽዕኖ የበለጠ ያጠናክርላታል ተብሏል። ይህ የሩሲያ የጦር ሰፈር ለውጥ ለሌሎች ፍጹም ያልተጠበቀና ድንገታዊ ቢሆንም የታሰበበትና በሰከነ አእምሮ የተከወነ ነው። ሩሲያ የጦር ሰፈሯን በሊቢያ ማድረጓ ከአፍሪካ በተጨማሪ የአውሮፓን ደቡባዊ ክንፍ በእይታ ውስጥ በማስገባት ነገሮችን በቅርበት ለመከታተል ከማስቻሉ በተጨማሪ በሜዲትራኒያን ባህር አካባቢ እንዲኖራት የምትፈልገውን ቅርበትና ተጽዕኖ ያስቀጥልላታል። ከቅርብ ዓመታት ወዲህ የሩሲያ ፍላጎት እየጨመረባቸው ከመጣባቸው በርካታ የአፍሪካ ሀገራት አንዷ ሊቢያ ስትሆን በሊቢያ ያለው ያልተረጋጋ ሁኔታ ግን አሳሳቢ ነው። ሀገሪቱ አሁንም እንደተከፋፈለች ነው። የምስራቁ ክፍል በጀነራል ካሊፋ ሀፍታር ቁጥጥር ስር የሚገኝ ሲሆን በነተባበሩት መንግስታት ድርጅት የተቋቋመውና በነ አሜሪካና በቱርክ የሚደገፈው National Accord የተባለው ኃይል ደግሞ የሀገሪቷን ምዕራብ ክፍል ተቆጣጥሮ ይገኛል። ይህ ደግሞ ለግብፅ ከፍተኛ ስጋትን የሚፈጥር ጉዳይ ነው። ግብፅ ሊቢያን እንደ ጎረቤት ብቻ አይደለም የምትቆጥረው፣ ይልቁንም ነገሮቿን የምታረጋጋበትና እፎይ የምትልበትም ቦታ ናት። ከ2 ሚሊዮን በላይ የግብፅ ዜጎች በሊቢያ በስራ ላይ ተሰማርተው ይገኛሉ። እናም በሊቢያ የሚኖር ማንኛውንም አይነት አለመረጋጋት በግብፅ ተመሳሳይ መናጋትን የማስከተል አቅም አለው። ከዚህ በተጨማሪም ሊቢያ ከግብፅ ጋር የነበራትን መልካም ግንኙነት ማበላሸት የሚችል አቅምም ይኖረዋል። ሌላው ቁም ነገር ሊቢያ ለግብፅ ትልቋ የገበያ መዳረሻ መሆኗ ነው። ግብፅ በሊቢያ በምታደርገው የውጭ ንግድ ልውውጥ በየዓመቱ ከ2 ቢሊዮን ዶላር በላይ ገቢን ታገኛለች። ስለዚህ በሊቢያ የሚኖር አለመረጋጋት ለግብፅ በርካታ አንድምታዎች አሉት። ሩሲያ ወደ ሊቢያ መግባቷና ኔቶና አሜሪካን በአገሪቷ ላይ እንዳሻቸው የሚያሰማሩት የራሳቸው አንጃ መኖሩ እንዲሁም ጎረቤቷ ግብፅ አሜሪካ ልክ እንደ እስራኤል ሁሉ ከፍተኛ የጦር መሳሪያ እርዳታ የምታደርግላትና የአሜሪካ ቀኝ እጅ የሆነች ሀገር መሆኗ ልክ እንደ ሶሪያ ሁሉ ሊቢያም የቀጣዩ የጂኦፖለቲክስ ሽኩቻ የጦር አውድማ መሆኗ አይቀሬ ነው እየተባለ ነው። የሶሪያ መንግስት መገርሰሱን ተከትሎ ሌላዋ ምን ታደርግ ይሆን ተብላ የምትጠበቀው ሀገር ኢራን ናት። በተለይ ጎረቤቷ ሶሪያ በእስራኤል ቁጥጥር ስር መውደቋ ሳያንስ የአሜሪካ መንግስት በሌላኛዋ ጎረቤቷ በኢራቅ ግዙፍ የ military base ለማቋቋምና ጦር ሰራዊቷን በገፍ ለማስገባት የኢራቅ መንግስትን መማፀን መጀመሯ ነገ ከነገ ወዲያ ፍልሚያው በእስራኤልና በኢራን መሃል ብቻ ሳይሆን የአሜሪካ፣ የእስራኤልና የምዕራባውያኑ ጥምር ጦር ከኢራን ጋር የሚያደርጉት ፍልሚያ ወደ መሆን እየተለወጠ ነው። ይህን ነገር አስቀድማ የተረዳችው ሩሲያም ወደ ኢራን ሰሜናዊና ምዕራባዊ ድንበሮች ጦሯን በተገቢ ሁኔታ እያሰፈረች ነው። ቻይናም ከወዲሁ በጉዳዩ ዙሪያ ከኢራንና ከሩሲያ ጋር እየመከረች ነው። በዚህ ዙሪያ አስተያየታቸውን የሰጡት አያቶላ ካሜኒም እየተከሰቱ ካሉ ነገሮች አንጻር እኛም በደንብ መዘጋጀት አለብን ብለዋል።
یک نقشه مشترک آمریکایی و صهیونیستی است. بله، یک دولت همسایه سوریه
በሶሪያ የተከሰተው ነገር የአሜሪካና የዛዮኒስቶቹ እቅድ ስለመሆኑ አንዳችም ጥርጥር ሊኖረን አይገባም። እርግጥ ነው የሶሪያ መንግስት ጉዳዩን በተመለከተ የራሱን ሚና ሲጫወት እንደነበረው አሁንም እየተጫወተ ይገኛል። ወደፊትም ባለድርሻ ሆኖ ይቀጥላል። ይሄ በእነሱ የተረዳና እነሱ ያስታጠቁት ኃይል ነው። የምዕራቦቹ እርዳታ በጨመረ ቁጥር የአማጺ ቡድን ወኔውና ተነሳሽነቱ ይጨምራል። አብዝተህ በወጋሃቸው ቁጥር በከፍተኛ ደረጃ እየተደገፉ ይመጣሉ። ልነግራችሁ የምፈልገው ይህ የምዕራቦች ሴራ ከቀድሞ በበለጠ መላውን መካከለኛ ምስራቅ የሚሸፍን ይሆናል። ከዚህ አንጻር እኛም መዘጋጀት አለብን።
በርካታ ምሁራኖች ግን ከበፊትም ጀምሮ እስከ ዛሬ እስራኤል ብቻዋን ደፍራ ኢራንን እንደማትወጋና ጦርነት እንደማትገጥማት በልበ ሙሉነት ይናገራሉ። በ1990ዎቹ በዓለማችን ከነበሩ የፖለቲካ ሊቆች አንዱ የሆኑት ሼኪ ኢምራን ዛሬ ላይ ይህ ነገር እንደሚከሰት ከዛሬ 20 ዓመት በፊት ቃል በቃል ተናግረው ነበር። አሁን እየተከናወነ ያለው ነገርም በእርግጥም እሳቸው እንደተናገሩት ነው። ሼኪ ኢምራን የዛሬ 20 ዓመት በዚህ ዙሪያ በተናገሩ ወቅት እስራኤል መቼም ቢሆን ደፍራ የኢራንን ጫፍ አትነካም ብለው ነበር።
Israel has to wage this big war, which is already planned long ago. And the territory of the state of Israel will dramatically expand. And the Palestinian problem will be solved because they'll be exported out. That is the massive human rights crime that the Israeli academics are now anticipating and warning the world about.
እስራኤል እጅግ አስከፊ የሆነ ፍጅትን በመካከለኛው ምስራቅ እንዴት እንደምትፈጽምና ከአሜሪካ ጋር እንዴት ተናበው መስራት እንዳለባቸው ገና ካሁኑ በሚገባ እየተሰናዱና እያቀዱ ነው። ፍጅት ስላችሁ ቀላል ፍጅት እንዳይመስላችሁ። መላውን የባሕረ ሰላጤ ቀጠና በቦምቦችና በሚሳይሎች አምሰው ንጹሐንን ይጨፈጭፋሉ። ግን አንድ በእርግጠኝነት የምነግራችሁ እስራኤል ወደፊት እንዳቀደችው ብታደርግ እንኳ መቼም ቢሆን ደፍራ የኢራንን ጫፍ አትነካም። በዚህ ሂደት መሃል ግን አሜሪካ ኢራንን እንድታጠቃላት ልታግባባት ትችላለች። ከነዚህ ፍጅቶች በኋላ ጠባብ የነበረው የእስራኤል ግዛት በአንድ ጀንበር ንጋት በጣም ሰፊ ይሆናል። ድንበሮቿ እንደ ማስቲካ በእጅጉ ይለጠጣሉ። በአካባቢው የሚገኙትን ፍልስጤማውያንንም በመዋጥ አቅምና ድምፅ አልባ ያደርጋቸዋል። ይህ የእስራኤል ድንበር ወደ ሶሪያና ሊባኖስም መዘርጋቱ አይቀርም። ስለዚህ ከቻላችሁ እናንተም ከወዲሁ የቤት ስራችሁን ስሩ።
የዘመናችን የሶሺዮሎጂና የፖለቲካ ምሁር ናቸው የሚባሉት ሚርሻመርም እስራኤል የኢራንን የኒውክሌር ጦር አቅም ስለምታቅ ደፍራ ከኢራን ጋር ወደ ጦርነት አትገባም። ከዛ ይልቅ የእሷን ጦርነት አሜሪካ እንድትዋጋላት ነው የምትፈልገው። አሁን ላይ የሁለቱ ሀገራት እንቅስቃሴም ይህንን የሚያረጋግጥ ነው ብለዋል።
The Israelis worry greatly about Iran's nuclear capability. Iran's very close to the point where it could develop enough fissile material for a bomb.
የኢራን የኒውክሌር መሳሪያ ባለቤት የመሆን አቅም እስራኤልን ክፉኛ የሚያስጨንቃት ጉዳይ ነው። ምክንያቱ ደግሞ ኢራን እጅግ የረቀቀ ኒውክሌር ፕሮግራም ስላላት ነው። ኢራን በተራቀቀው የኒውክሌር ፕሮግራም የኒውክሌር አቅሟ እዚህ ደርሷል ማለት ነው። እስራኤሎች ደግሞ ይህ የኢራን የኒውክሌር ፕሮግራም እንዲወድም ይፈልጋሉ። ያንን ድርሻ ደግሞ አሜሪካ እንድትወጣው ነው የሚፈልጉት። ምክንያቱም እነሱ የኢራንን የኒውክሌር ፕሮግራም ብቻቸውን ማውደም አይችሉም። በነገራችን ላይ እስራኤል ያን ያህል ትልቅ አቅም አይደለም ያላት።
አሜሪካ ከጎኗ ከሌለች እስራኤል ያበቃላታል። ይህን የኢራን ኒውክሊየር ፕሮግራም አሜሪካን ብትሆን ማውደም መቻሏን እርግጠኛ አይደለሁም። ጉዳዩን በጥልቀት ስመለከተው ነበርና ማውደም መቻላችን ግልጽ ብሎ ሊታየኝ አልቻለም። አሜሪካ በቂ ቦምቦችና ራቅ ብለው መሬት ውስጥ የተገነቡ ተቋማትን ጭምር ማፈራረስ የሚችሉ ሚሳኤሎች አሏት። እናም የኒውክሊየር ፕሮግራሙን ማፍረስ እንችል ይሆናል። አሁን እንችላለን አንችልም የሚለው ውዝግብ ውስጥ ጊዜ ማጥፋት አልፈልግም። ነገር ግን አንድ ልንገነዘበው የሚገባው ጠቃሚ ነገር የኒውክሊየር ፕሮግራሙን ተቋም ወደ ማፍረስ እርምጃ መግባት የጅል ስራ መሆኑን ነው። ምክንያቱም ብንደመስሰው እንኳ እንደገና ይገነቡታል። እንደገና ሲገነቡ ደግሞ የበለጠ አርቀውና ጥቃት ልንፈጽምበት በማንችልበት መልኩ ነው መልሰው የሚገነቡት። ለምሳሌ በተራራ ውስጥ ወደ ታች ጥልቅ በሆነ ቦታ እንደገና ይገነቡታል። ስለዚህ የማውደሙ ሐሳብ ጅል ሐሳብ ነው።
እውን ከኢራን ጋር በተያያዘ የሚኖረው ሽኩቻ በምን መልኩ ይካሄዳል? የመካከለኛው ምስራቅና የሰሜን አፍሪካ ቀጠናዎችስ ከትንሽ ጊዜያት በኋላ ምን አይነት ቅርጽ ይኖራቸዋል የሚለውን በቀጣይ አብረን የምናየው ይሆናል።